ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲክቶክ ቤተሰቦቼ እንዴት አላችሁ? ዛሬ እንግዲህ ከቲጂዬ ጋር ተገኝቻለሁ ሳይሆን ከዚህ በኋላ በሰፊው እንመጣለን በኖር ፕሮግራማችን። በኖር ፕሮግራም ላይ እኔም እንግዳ ነበርኩኝ። ያንን ገብታችሁ እንድታዩ፣ ለወደፊትም ቲክቶክ ላይ ብዙ ጊዜ ታሪኮችን በማቅረብ የሰዎችን ታሪክ በማቅረብ እንታወቃለን እና የመጀመሪያ እንግዳችን ማሚ ጽጌ ናት። እሷን በማስመልከት ቀጥሎም ግን ከዚህ በኋላ ታሪኮቻችን ያስተምራል። አብሶ ይዘነው የተነሳ ነው ሀሳብ ምን ነበረ? Single mom ኦች እና single dad ኦች ምን ገጠማቸው? ለልጆቻቸው ጋስ ያላቸው ግንኙነት እንዴት ነው? አባት አብሮ ሳይኖር እናት አብራ ሳትኖር ምን ያክል እንከኖች አጋጥሟቸዋል? የሚሉትን ነገሮችን እያነሳን ነበር። አሁን ግን ሁሉንም ያካተተ ፕሮግራም አድርገነዋል። በትዕግስት ግርማ YouTube channel ሁላችሁም እየገባችሁ subscribe እንድታደርጉ ጠይቃለሁ።
እንጋብዛለን። አለቀ።
አለ።
እኔ ደግሞ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽዱ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁኝ። እንግዲህ ጽኑ ሚዲያ በአዲስ መልክ በአዲስ ወኔ እየመጣ ነው። ሁላችሁም subscribe፣ like፣ share እያደረጋችሁ አብራችሁ ትቆዩ ዘንድ በአክብሮት ጠይቃለሁኝ። እንግዲህ ያው ከስራም ጋር ከምንም ጋር እያለን በጣም ጠፋ ጠፋ ብለን ነበረ። አሁን ግን በአዲስ መልክ በአዲስ አቀራረብ በአዲስ ወኔ በቅርብ ቀን እንከሰታለን። እስከዛም ድረስ ግን አንዳንድ ቪዲዮዎችን እለቃለሁኝ። ሁላችሁም subscribe፣ like፣ share በማድረግ አብራችን ትቆዩ ዘንድ በአክብሮት ጠይቃለሁኝ። በአዲስ መልክ እከሰታለሁ ስል እንዴት ነው ከማን ጋር የሚለው ከዚህ ቀደም አያይዤ ያስቀመጥኩላችሁ ቪዲዮ አለ። እሱም ቪዲዮዎችን በምን እሳቤ ተሰራ የሚለውን አብራችሁን ከቆያችሁ ትሰማላችሁ። ሁላችሁም like፣ share፣ subscribe እንድታደርጉ በአክብሮት ጠይቃለሁ። መልካም ቆይታ ይሁንልን። አብራችሁን ቆዩ።
ምን ይቆጫታል ቤቲ?
ከስራ ወጣሁኝና መርካቶ ጫማ ቤት ገባሁ።
እሱስ ስሜት የምታውቂው ነገር አለ?
እስቲ ባል እኔ እሱ ነው ትልቅ ሰው ነው ይመስልሽ?
ይህንን ከመለያየታቸው በፊት ማሰብ ያለባቸው ከመጋባታቸው በፊት ማሰብ አለባቸው።
እንግዲህ ተመልሻለሁ። በአዲስ መልክ እመጣለሁ ስል ታሪክን በሳምንት በአዲስ አቀራረብ በአዲስ ወኔ መጥቷል። በዚህ አጋጣሚ ታሪክ ያላችሁ ታሪኬ ያስተምራል፣ የፍቅር ህይወቴ። እኛ እንዲያውም እንወር ፕሮግራም ከቲጂ ጋር ስንጀምረው ሀሳባችን የነበረው ምንድን ነበረ? Single mom ኦች፣ single dad ኦች ምን አሳልፋሉ? ምን አይነት ነገሮች አላቸው? ልጆቻቸው ላይ ምን ክፍተት አለ? አባት ባይኖር እናት ባትኖር ምን አይነት ነገሮች አሉ? ምን መከራ አሳለፉ? የልጆች አስተዳደግስ እንዴት ነው? እየበዛ ያለው የፍቺስ በምን መንገድ ልጆች ላይ ተጽዕኖ ያደርሳል የሚለውን እንግዲህ እዛ ላይ ትዕግስት ግርማ፣ አርቲስት ትዕግስት ግርማ YouTube channel ላይ እኔም ቀርቤ የራሴን ተሞክሮ አቅርቤ ያለውኝ። በዛውም እንግዲህ አዲስ ፕሮግራም ከቲጂዬ ጋር ንወር ፕሮግራም ጀምረናል። ንወር ብለን ስንቀበል በዝጌር ብላችሁ እንድትቀመጡ በአክብሮት ጠይቃለሁኝ። ይህ ቻናል እንዲያድግ የበለጠ እንድናደርገው ደግሞ የእናንተ መልካም ፍቃድ ያስፈልጋል። Like፣ share፣ subscribe እያደረጋችሁ ቻናሉን እንግዲህ monetize ኡ ተመልሶ በደንብ እንድንሰራበት የእናንተ መልካም ፍቃድ ይሁን እላለሁ። ኖር ፕሮግራም እንግዲህ የተለያዩ እንግዶችን በማቅረብ የተለያዩ ማህበራዊ ሰዎችን የሚጠቅም ነገሮችን በማድረግ ወደ ፊት እንድንመጣ እንግዲህ እግዚአብሔር ፍቃድ ይሁን። በዚህም ቻናል የተለያዩ እንግዶች ይቀርቡበታል። ተሞክሯቸው ታዋቂ ሰዎች እዚህ ከመድረሳቸው በፊት ምን ላይ ነበሩ? ምንድን ነው የዚህ የመድረሳቸው ውስጥ ምን ተሞክሮ አላቸው? ምን አይነት ፈተናዎችን አይተዋል? የሰው ልጅ በአንዴ አይደለም ስኬት ውስጥ የሚቀርበው እና ለስኬታቸው ምንድን ነው አስተዋጽኦ ያለው የሚለውን አብረን የምናይ ይሆናል ማለት ነው። የኖር ፕሮግራም እንግዲህ በብዛት የኖር ፕሮግራም ስላቸው ታሪኩ ከዚህ በኋላ እንግዲህ እንደተለያዩ ቻናሎች በጣም ማህበራዊ በሆነ አብሶ ሴቶች ላይ፣ እኔ ሴቶች ላይ ብሰራ ደስ ይለኛል። አልችልም፣ እኔ እኮ በቃ ተሸንፌያለሁ። ለምሳሌ ወልዳ የተቀመጠች እናት ትዳርም ላይ ሆና ሊሆን ይችላል። ከትዳርም ውጪ ትዳሯን ፈታም ሊሆን ይችላል። ልጆቿን ይዛ ግን በቃ ህይወት አበቃልኝ፣ በቃ አበቃ፣ ከዚህ በላይ ህይወት ለእኔ ምንም አይነት ህይወቴ ተበላሽቷል፣ ነገ ሌላ ህይወት አላስብም፣ አላገባም፣ አልወልድም፣ የተሻለ ቦታ አልደርስም፣ በስራም ጥሩ ቦታ አልደርስም ብላ የምታስብ ትኖራለች። እና ለምን ሌላ እድል እንዳለ፣ ህይወት እንደሚቀጥል፣ በቃ አግብታ እንደምትኖረው ሴት፣ ባለትዳር እንደሆነች ሴት የእሷም ህይወት እንደሚቀጥል ማስተማርን ማሳወቅን እፈልጋለሁ። በዚህ አጋጣሚ ከቲጂ ጋርም በጣም በጥሩ ሁኔታ እንመጣለን። በጥሩ አቀራረብም ወደፊት እንቀድማለን። እናንተም subscribe፣ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁኝ። ከዚህ ቪዲዮ message እንትኑ ላይ comment ማስቀመጫው ላይ መጀመሪያው ላይ የእኔ ታሪክ የቀረበበትን እዛው ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ እያያችሁ አስተያየታችሁን እንድትሰጡን በአክብሮት ጠይቃለሁኝ። በዚህ ቻናል እንግዲህ ታሪክን በሳምንት ይቀርብ ነበረ። እንደምታውቁት ታሪክን በሳምንት የተለያዩ ታሪካቸው ያስተምራል፣ ቢነገር አፍኖ የተቀመጡ ራሳቸው መናገር የማይፈልጉ ብዙዎች አሉ። አብሶ ወደ አውሮፓ፣ አሜሪካ የሚኖሩ ሰዎች ብዙ ጊዜ ቲክቶክ ላይ በሚኖረን የውይይት ፕሮግራም ላይ በጣም ብዙ እንትን ይሉናል እና ይልኩልኛል እና እዛ ላይ አንዳንዴ ግራ ይገባኛል። የአውሮፓ አኗኗር እና የኛ አኗኗር በጣም ልዩነት አለውና ባልና ሚስት ናቸው ግን አልተጋቡም። ግራ ይገባኛል። ኢትዮጵያ ውስጥ ባልና ሚስት ነን ግን citizen ኑ አያቀኝም። ልጆቻችን ላይ ደግሞ ትልቅ ተጽዕኖ አለ የሚሉ አሉ። ለምሳሌ ባልና ሚስት ናቸው ግን ደግሞ ኢትዮጵያ ውስጥ ባልና ሚስት ናቸው፣ እዛ ግን ባልና ሚስት አይደሉም። ያ ማለት ምንድን ነው? አውሮፓ ለልጆች ወይም ለየብቻ ስትኖሩ የሚሰጥ ብር አለ። ያንን ብር ባልና ሚስት ከሆኑ ይቀንሳል። I don't know፣ እኔ እዛ ስላሌለው አላውቅም። እና ብዙ ጊዜ ያ ነገር ችግሮችን ሲያመጣ ይታያል። ሚስት ሌላ ባል ቁጭ ስታረግ፣ ባልም ሌላ ፍቅረኛ ሲይዝ፣ ሚስትም ሌላ ፍቅረኛ ስትይዝ ብዙ ጊዜ ይታያል። እና እሱ እስከምን አንጻር ነው? ምንስ ህይወታችሁ ላይ ምን አይነት ተጽዕኖ አሳደረ የሚለውን አብረን የምናይ ይሆናል። ይሄ ቻናል ግን የምር አሳድጉት፣ በደንብ አድጎ እንድትጠቀሙበት፣ እኛም አብሶ እኔ ወደ በፊት ወደ ስራ በደንብ እንድገባ የእናንተ ትብብርና አስተዋጽኦ አለው ብዬ አስባለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ ይህን ቻናል በደንብ እንዲያድግ አድርጉ እላለሁኝ። ቤቲ ነኝ ከጽኑ ሚዲያ። ይሄ ለቅምሻ ያክል ነው። ከሰሞኑ ግን አንድ አንድ ምርጥ ቪዲዮ እንለቃለን አብረን ከቲጂዬ ጋር። ሁላችሁም ግን subscribe እያደረጋችሁ፣ like፣ share እያደረጋችሁ እንድትጠብቁን በአክብሮት ጠይቃለሁኝ። መልካም።